የሳውዲ ኤምባሲ ያወጣው አዲስ መረጃ። ከሳውዲ አረቢያ ጋር በተደረገው ስምምነት መሰረት በህጋዊ መንገድ ለሚሄዱ ሰራተኞች የቪዛ አገልግሎት መሰጠት መጀመሩን የሰራተኛና ማህበራዊ ጉዳዮች ሚኒስቴር አስታወቀ። የሰራተኛና ማህበራዊ ጉዳዮች ሚኒስቴር የህዝብ ግንኙነት ዳይሬክተር አቶ አሰፋው ይርጋለም እንዳስታወቁት፣ ቅድመ ሁኔታቸውን አሟልተው ለሚመጡ ህጋዊ ተጓዦች የሳውዲ አረቢያ ኤምባሲ በትናንትናው ዕለት የቪዛ አገልግሎት መስጠት መጀመሩን ተናግሯል። እድሜያቸው ከ18 ዓመት በላይ የሆኑ፣ የስምንተኛ ክፍል ያጠናቀቁ እንዲሁም በሚሄዱበት የስራ መስክ ስልጠና ወስደው የብቃት ማረጋገጫ ያገኙ፣ የጤና ኢንሹራንስ የተገባላቸው፣ ሙሉ የጤና ምርመራ ያደረጉ፣ ከወንጀል ነጻ የሆኑ ሰራተኞች በአስቀጣሪው ኤጀንሲ በኩል ቪዛውን አግኝተው መሄድ እንደሚችሉ ኃላፊውም ገልጸዋል። ከዚህ በፊት በውጭ ሀገር ሰርተው የተመለሱና መረጃ ማቅረብ የሚችሉ ከሆነ ደግሞ ስልጠናውን ለመውሰድ አይገደዱም ብለዋል። ግን የብቃት ማረጋገጫ መውሰድ እንዳለባቸውም አያይዘው ተናግረዋል። በስምምነቱ መሰረት ሰራተኞች ወደ ሳውዲ ሲሄዱ መብቶቻቸው እንዲጠበቁላቸው አዳዲስ ስምምነት መደረጋቸውን አቶ አሰፋ ገልጸዋል። ከእነዚህም መካከል ለስራ በሄዱበት አካባቢ የአካል ጉዳት ወይም ስራ ላይ ያሉ ሞት ቢያጋጥማቸው ኢንሹራንስ ተገብቶላቸው እንደሄዱ ገልጸዋል። ከዚህ በፊት ወደ ሳውዲ አረቢያ የሚሄዱ ሰራተኞች ስልክ የማያገኙበት አጋጣሚ ነበር ያሉት አቶ አሰፋ፣ አሁን ላይ ግን ስልክ አገልግሎት እንዲያገኙ ስምምነት መደረጉን አስረድተዋል። የሰራተኛና አሰሪ ግንኙነት የተሻለ ለማድረግ በኮምፒውተር የታገዘ የመረጃ አያያዝ ስርዓት፣ የደሞዝ አከፋፈል ወይም ደሞዝ መከፈል አለመከፈሉን የሚያረጋግጥ ስርዓት መዘርጋቱንም አያይዘው ተናግረዋል። በዚህም መሰረት በአሰሪው በኩል ቅጣት የሚያስከትል የቁጥጥር ስርዓት መኖሩን ተመልክቷል። ከ200 በላይ የሚሆኑ ህጋዊ ኤጀንሲዎች ፍቃድ ወስደው ከሚኒስቴሩ ጋር በትብብር በመስራት ላይ እንዳሉ ሚኒስቴሩ አስታውቋል። በቅርቡ ከሳውዲ አረቢያ ጋር በተደረገው ስምምነት ወደ ሀገሪቱ ለስራ የሚያመሩ ኢትዮጵያውያን ዝቅተኛ ክፍያ 1000 የሳውዲ ሪያል እንዲሆን ከስምምነት መደረሱ ይታወሳል። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።